ቀጥታ ደስታን ከመፍታት ጋር አይደለም የምናያይዘው፣ ነገሮችን በደስታ ስለማድረግ። በጣም ብዙ ሰዎች አቅም አልባ የሆኑ ድርጊቶች ያደርጋሉ። ህይወታቸው ላይ የሚያደርጉትን ነገር ኃይል አይኖረውም፣ ጉልበት አይኖረውም። እስኪ በቀላል ንግግር መጽሐፍ ቅዱሳችን ምን ይላል? የእግዚአብሔር ደስታ ኃይላችን። ደስታ ውስጡ power አለ ይላል። ደስታ powerless የሆነ አደራረግ ማለት አይደለም። ደስታ ሲኖር የምታረገው ነገር ምን አለው? Power አለ። ለምሳሌ እያደረግን ካለነው ነገር ጋር ብናያይዝ አሁን እየጸለይን ነው፣ ማለዳ እየመጣን ሌሊት ተነስተን ለምንድን ነው የምንጸልየው? በምንድን ነውስ የምንጸልየው? ውስጣችን ምን ተፈጥሮ ነው? ፍርሃት ነው የሚያጸልየን? ይገባችኋል የምለው? ድርጊቱን already እያደረግከው ነው። እያደረግከው ያለው ነገር የምታረግበት reason ውስጥ ካለው ፍርሃት የተነሳ ነው እያረክ ያለው። አገሪቱ ላይ ሊመጣ ያለ ነገር አለና ፈርተናል። ምን ማለት መሰላችሁ? የድረሱልኝ ጩኸት ነው። ሰማይን ድረስልኝ ወሪ ጌታ ሆይ በቃ እቺ ምድር በቃ ምናምን የምንልበት አይነት ጩኸት ነው ወይንስ በሌላ sense ደግሞ ተገደን ነው? ተገደን ሃይማኖታዊ ስርዓት እንድናደርግ መሪዎቻችን አስገድደውን፣ መሪዎቻችን ገፋፍተውን፣ መሪዎቻችን የሚሉንን ቃል ስለምንሰማ ስለምናከብር እነሱን ደስ ለማሰኘት ተብሎ ነው። እንዴት ነው የምናደርገውን ነገር የምናደርገው? ምን ይለዋል? ስውሩን ነገር ጥለናል ይላል ጳውሎስ። ስውር የሆነ ነገር አለ። ይሄን ነገር እንድናረግ ምን ሚለን ሚገፋን፣ አንዳንዴ ፍርሃት ሊሆን ይችላል፣ አንዳንዴ ጭንቀት ሊሆን ይችላል፣ አንዳንዴ ጉራ ሊሆን ይችላል፣ አንዳንዴ ትምክህት ሊሆን ይችላል። የማድረግ ብቃት እንዳለ ለማሳየት ይገባችኋል። አደርጓለሁ፣ ችሏለሁ የሚል። የሚገርማችሁ ውስጣችሁ ላይ ያለው motive ነው ወይንም ደግሞ attitude ይሉታል። የውስጥ ዝንባሌ፣ የተሰወረው እንቅስቃሴ እሱ ነው ቁልፉ። እግዚአብሔር እሱን ነው የሚያየው። በልብ የተሰወረውን የሚመረምር ጌታ እስኪመጣ እግዚአብሔር reward ም የሚያደርገው ለሱ ነው። በቃ መሄጃ ስለሌለ ጠዋት ተነስተህ ልጸልይ ትመጣለህ። ምን የሚፈጠር ይመስላችኋል? እነኚህን አይነት ሐሳቦች በውስጣችን ይዘን ድርጊቱን ስናረገው reality የሚባል spiritual realm አለ፣ መንፈሳዊ ዓለም አለ። Real ነው፣ ይገለጣል። የልብ ሐሳብ እዚያ ይገለጣል። እዚህ እንደምንለው አይደለም። እዚህ የተሰወረ ነው። እዛ ግን spirit world ስለሆነ ይገለጣል። እና እዛ ሲገለጥ spirit world ላይ reason ህ በእግዚአብሔር ፊት አቅም ያሳጣል፣ ጉልበት ታጣለህ። ኃይል አልባ ነው ማለት እሱ ነው። ታረገዋለህ። ለምሳሌ ትጾማለህ፣ ትጸልያለህ፣ ትጮኻለህ። ከዛ በኋላ ግን በትጋት እየሰራኸው እንኳን የልብ ሐሳብህ ልክ ካልሆነ ሰማይ መልስ መስጠት አይችልም።
በጣም የብዙዎቻችን ችግር ይመስለኛል። የብዙዎቻችን ችግር የሚሆነው በቤተ ክርስቲያን ውስጥ ብቻ አይደለም፣ በትዳራችንም ውስጥ፣ በእጮኝነታችንም ውስጥ፣ ከሰው ጋር ባለን ግንኙነት፣ በምንሰራው ስራ ራሱ ስራችን professionally የምንሰራው ስራ፣ ትምህርት ቤት ያለን ሰዎች በምንማረው ትምህርት እየተማርን ባለ ነው። አስቡት፣ የኢትዮጵያ ሕዝብ በጣም እርግጠኛ ሆኜ በ professional ደረጃ ያሉ ሰዎች professional ሆነው ከሚሰሩት እርግጠኛ ነኝ 60% በላይ የሚሆኑት በሚሰሩት profession ደስተኛ አይደሉም። ለምን? ከዩኒቨርሲቲ አገባባቸው ጀምሮ በልባቸው ውስጥ ያለውን ነገር አይደለም የሚያደርጉት። በጣም ብዙ ጉዳይ ላይ ደስተኛ ሳንሆን ስለምናረገው ኃይል አይለቀቅልንም። ኃይል አይለቀቅልንም። ኃይል በደስታ ውስጥ ነው ያለ። ደስተኛ ካልሆናችሁ በማለዳ ጸሎት፣ ደስተኛ ካልሆናችሁ ለአገራችሁ በመጸለይ፣ እየጸለያችሁ ግን ኃይል አልባ ነው የምትሆኑት። እየተጋችሁ ግን ጉልበት የለውም ነገራችሁ። ትጸልያላችሁ፣ ድንገትም እየተጠቀምኩ ነው ጌታ ይመስገን ምናምን ልትሉ ትችላላችሁ። ውስጣችሁ በፊቱ መሆን ራሱ፣ በህልውናው መገኘት ራሱ፣ ከሱ ጋር መተባበር ራሱ የሚፈጥረውን ደስታ ካልፈጠራችሁለት አቅም የለም፣ ጉልበት የለም፣ release የሚሆን ነገር የለም። ወገኖቼ፣ በመጽሐፍ ቅዱሳችን ሐዋርያቱ፣ ጌታ ኢየሱስም፣ ነቢያትም በታላቅ መከራ ውስጥ እያለፉ ደስተኛ የሚሆኑት ለምን እንደሆነ ታውቃላችሁ? ስለ እናንተ ገንዘቤም ብቻ ሳይሆን ሕይወቴም ቢፈስ በብዙ ደስታ ይላል ጳውሎስ ለቆሮንቶስ ሰዎች። አያችሁ፣ ገንዘቡን ብቻ ሳይሆን ሕይወቱ ተጨምሮ ቢፈስ ደስተኛ ነው። ለምንድን ነው ደስ የሚለው? ምክንያቱም የሚያደርገውን ነገር በሙሉ ተቀባይነት ነው የሚያደርገው። አንድ ሰው በሙሉ ኃይሉ ማድረግ አንድ ነገር ሳይችል ሲቀር ካየኸው በጉዳዩ ላይ ምን አይደለም ማለት ነው፣ ደስተኛ አይደለም ማለት ነው። ጥያቄ ያለበት ማለት ነው። አንድ ሰው አንድን ነገር ተሰጥቶ በሙሉ ኃይሉ ሲያደርግ ካየኸው ያ ሰውዬ ነፍሱ በዛ ጉዳይ ላይ ተይዛለች ማለት ነው። ደስተኛ ነው ማለት ነው። አሁን የምላችሁ እንዳንከስርም በማለዳ ስንጸልይ፣ ለኢትዮጵያ ስንጸልይ፣ ለተፈጠሩ ጉዳዮች ስንጸልይ፣ ለቤተ ክርስቲያን ስንጸልይ፣ ለራሳችንም ስንጸልይ የምንጸልይባቸው የልብ ዝንባሌዎች መሆን ያለባቸው ደስታን የሚጨምር መሆን አለበት። ደስታን የሚፈጥር መሆን አለበት። ከደስታ ጋር ነው። ደስ ብሏችሁ እንቅልፋችሁን sacrifice ታደርጉ ደስ ብሏችሁ። Sacrifice እኮ ነው የምታደርጉት። በሌሊት ትራንስፖርት ይዛችሁ ከፍላችሁ ስትመጡ ደስ ብሏችሁ የምታልፏቸውን challenge ኦች የምታደርጓቸውን ነገሮች ደስ ብሏችሁ። ደስታ ምን ስለሆነ፣ ደስታ ምን እንደሆነ ገብቶክ ደስታ በጸሎቴ ውስጥ ወይንም በማደርገው ነገር ውስጥ ምን ስላለው ነው መደሰት ያለብኝ? ጌታ የሚለው ልንገራችሁ። በዮሐንስ ወንጌል ምዕራፍ በዮሐንስ ወንጌል ምዕራፍ 16 ላይ ጌታ ኢየሱስ ስለ ሞቱና ስለ ትንሣኤው ተናገረ። ደስታ ውስጡ ምን እንዳለ ላሳያችሁ። እንዲህ አላቸው፣ ዓለም ደስ ይለዋል፣ እናንተ ታዝናላችሁ። ምንድን ነው ደስታ የነበረው? ትንሽ ቆይቶ ከእንደገና ስነሳ እናንተ ደስ ይላችኋል፣ ዓለም ያዝናል፣ ዓለም fail ያደርጋል። ደስታችሁን ከእናንተ የሚወስድ የለም። ተመልከቱት እንዴት ያለ ቁልፍ ሐሳብ እየተናገረ እንደሆነ። የሆነ ቀኖች ደስታ ፈጥሮላቸው ደስታ የሚባለው ነገር ውስጥ የሆነ ነገር ነበር። በዛው ቅጽበት ሌላኛው group ሐዘን ውስጥ ገብቶ በሐዘን ቆዝሞ ነበር። ከዛ ሐዘንተኛ የነበረው group ተገልብጦ ምን ሆነ? ደስተኛ ሆነ። ስለዚህ ደስታ የአሸናፊነት ማረጋገጫ ነው። ይገባችኋል? ምለው somebody with joy አንድን ነገር የሚያደርግ ከሆነ ድሉን አውቋል ማለት ነው። አሸናፊነቱን እርግጠኛ ነው ማለት ነው። ሴት የምትወልድበት ወራቷ ስለደረሰ ትጨነቃለች። ትደሰታለች አይልም፣ ትጨነቃለች። ከዛ በኋላ ከወለደች በኋላ ስለ ደስታዋ፣ ስለምን? ስለ ደስታዋ መከራዋን ደግማ አታስቡ። ደስታ even የነበርክበትን pain ያስረሳል። ደስታ ላይ ሲደርስ አንድ ነገር it's not anymore መከራ ውስጥ አይደለም። መከራ ባለበት እንኳን የምትደሰት ከሆነ መከራው በደስታ ስለተሸነፈ pain ኑ አይሰማህም። ጳውሎስ ግንድ ጋር ተጠርቆ እስር ቤት ውስጥ ተይዞ he was worship፣ ደሙ እንኳን ከላዩ ላይ አልታጠበም፣ የቆሰለበት የደማው ደም። ምክንያቱም የእስር ቤቱ አለቃ እስር ቤቱ ከተከፈተ በኋላ ነው ወስዶ ወደ ቤቱ ምን አላቸው የሚለው፣ አጠባቸው የሚለው። ስለዚህ መጀመሪያ እንደዛ አልነበሩም ማለት ነው። ከነ ቁስላቸው ከነ ደማቸው ነው የገቡት። በዛ ውስጥ ሲያመልኩ ምንድነው ካሉበት situation በላይ ያረጋል? Joy ን። ደስታ ከገባበት መከራ በላይ ሲሆን ልብክ ውስጥ መከራውን አታስበው። ጳውሎስ ለዚህ ነው ደጋግሞ ለፊልጵስዩስ ሰዎች ምን አለ? ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ደስ ይበላችሁ ማለት ሳቅ ሳቅ በሉ ማለት አይደለም። There is a power in joy. Joy ውስጥ power አለ። ጌታ ኢየሱስ ምን አለ? ነፍሴን ላኖራት መብት አለኝ፣ ላነሳትም መብት አለኝ። ይህንን ትእዛዝ ከአባቴ ተቀብያለሁ። ነፍሴን ይላል በሌላ ስፍራ በደስታ አኖራታለሁ። ደስታ ለኢየሱስ ወደ መስቀል መሄድ ኃይል ሆኖታል፣ ኃይል ሆኖታል። አብን እንድወድ ዓለም እንዲያውቅ። አያችሁ፣ ደስታችሁ በእግዚአብሔር presence ውስጥ ኃይል ይፈጥራል። በእናንተ ድርጊት ውስጥ more commitment ይፈጥራል። በእናንተ የምትሰሩት ስራ ላይ አሸናፊነትን ይሰጣችኋል ደስታ። እስኪ ትርጉሞቹ እንመልከት። የመጀመሪያው የዕብራይስጥ ቃል ትርጉም ላይ ላተኩርና ምን ይላል?
Clamor ይላል። የ clamor normally ሲናገር dictionary ው በ normal እንግሊዘኛ ሲፈታው ማለት ነው የሚነግራችሁ ስለ noise፣ ስለ ድምፅ፣ የጩኸት ኃይል ነው፣ ወይንም ገኖ ስለሚወጣ ጥያቄ ነው። እንዴ ዘላለም ከደስታ ጋር ምን አገናኘው? እኮ እሱ ነው እኮ ማይገባን እኛ። ቀጥሎ ምጠቅሰውን ትርጉም ደግሞ ብትሰማ በሳቅ ነው የምትሞተው። ደስታ ብሎ the battle cry ይላል። Battle cry ማለት ምን ማለት ነው? የጦርነት ምን ጩኸት ማለት። ደስታ የጦርነት ጩኸት ነው። አይገርምም? እሱን ላሳያችሁ። The battle cry። የእስራኤል ልጆች ወደ ኢያሪኮ መጡ። ኢያሪኮ በፊታቸው ፈጽማ ምን ብላ ነበር? ተዘግታ ነበር። 7 ቀን ጸጥ ብለው ዞሩ። 7 ቀን። በሰባተኛው ቀን መለከቱ፣ ድምፁ፣ ሁሉ ነገር በከፍተኛ ጉልበት ካህናቱ መለከቱን ሲነፉ እነኚህ ሲጮሁ የኢያሪኮ ግንብ ምን አለ? ሰጠመ። Battle cry ተብሎ ሲጠራ ሰው ጦርነት ውስጥ ጉዳት ነው የሚያስበው። ነገር ግን ምን እያለ እንደወጣ ታውቃላችሁ? የድል ጩኸት ነው። ርስት የማስፋት ጩኸት ነው። የአሸናፊነት ጩኸት ነው። የድረሱልኝ ጩኸት አለ፣ የተሸናፊነት የአሸናፊነት ጩኸት አለ። ለምን? ሙሴ ያለው ልንገራችሁ። ሙሴ 40 ቀን ቆይቶ ሲወርድ ኃይለኛ ጩኸት ሰማ ህዝቡ መሃል። ኢያሱ ቆሞ ሲጠብቀው ነበር ሙሴን ከተራራ እስኪወርድ እና በመንደር ምሰማው ይህ ጩኸት ምንድን ነው አለ። ከዛ ሙሴ እንዲህ አለ፣ የሰልፍ ወይንም የድል አይደለም። ይሄ ጩኸት የምንድን ነው አለ? የዘፈን ነው። ህዝብ ተሰብስቦ ዝም ብሎ gladness ይለዋል። መደነቅ፣ መደሰት፣ ፌሽታ ምንለው እኛ ማለት ነው። ዝም ብሎ በማይጨበጥ fantasy ውስጥ የሚሆን መነቃቃት፣ puffed up በማድረግ እንደ popcorn መፈንዳት ማለት ነው። በአራዳ ቋንቋ ፍንዳታ የሚባለው ማለት ነው። እንደሱ ነዋል። ሲመጣ ጣዖት ሰርተው እየዘፈኑ ነው። ሲመጣ ማለት ነው። የሰልፍ ወይ የድል አልነበረም ብሏል። ስለዚህ ድምፅ ራሱ ምን አለው ማለት ነው? አይነት አለው ማለት ነው። ሌላ ድምፅ ላሳያችሁ። መጽሐፈ ሳሙኤል ላይ የኤሊ ልጆች ወደ ሰልፍ ሄዱ፣ ተሸነፉ። ከዛ ከመሃል ምን አሉ? ታቦቱ ይምጣና ከኛ ጋር ምን ይበል ይዋጋ ብለው ታቦቱን አስመጡ። ታቦቱን አስመጥተው ጦርነቱ ነገ ሊደረግ ዛሬ ማለት ነው። ታቦቱ ከዛ ከድንኳኑ ካለበት ሰልፉ ወዳለበት ሲደርስ እልልታ ድብልቅልቅ አለ ማለት ነው። እልልታ በእልልታው ነው። መጽሐፍ ሲናገር ምድሪቱ አስተጋባች። ፍልስጤማውያን ሰሙ። ምድሪቱ ስታስገባ በዛ በኩል የተሰለፉት ሰሙ። ሲሰሙ ፈሩ ማለት ነው። Why? ይሄ ደስታ ምን ይፈጥራል? ኃይል ይፈጥራል። ኃይል ይፈጥራል። ምን ሆነ ይላል መጽሐፍ ሲናገር፣ ከመሃላቸው አለቃቸው ተነሳና እናንት ፍልስጤማውያን አለ፣ ስለ ልጆቻችሁ፣ ስለ ሚስቶቻችሁ፣ ስለ ምናምን ብሎ encourage አረጋቸው። Problem ኡ ግን እግዚአብሔር ከእስራኤል ጋር ስላልነበር ታቦቱም ምን አለ? ተማረከ፣ እስራኤልም ተሸነፈ። ግን ነጥቡ ምንድን ነው? በድምፅ ውስጥ፣ በ battle voice፣ በጦርነት cry ጩኸት ውስጥ ምን ነበረ ማለት ነው? ድል ነበረ ማለት ነው። ድል ነበረ። ወገኖቼ፣ እዚህ የተሰበሰብነው ልንጮህ ነው አይደል? ልንዋጋ ነው። ግን በምን ማድረግ አለብን? በደስታ። በደስታ የሚዋጉና በፍርሃት በሌላ እቅድ የሚዋጉ ሰዎች ይለያያሉ። ላሳያችሁ። ጌዲዮን 22,000 ሰራዊት አሰልፎ መጣ። 22,000 ሰራዊት ተሰልፎ ጌታ አየና ልክ አይደለም ልባቸው። ስለዚህ ምን አለ? መልሳቸዋል። እንዴት ልመልስ ሲል ተነሳና ተናገር አለው። የፈራ የደነገጠ ልቡ ውስጥ ደስታ የለም። የፈራና የደነገጠ ሰው በፍርሃት ተይዟል፣ በድንጋጤ ተይዟል። አሁን ያገባ ወይን የተከለ ሐሳቡ ምን ብሏል? መቼ ነው የምጠጣው ያንን ወይን? ያገባ ገና የሚስቱ ሐሳብ ውስጡ አለ። Honeymoon ላይ ነው። ነፍሱ ተይዛለች። ወደ ኋላው ይመለስ ሲል 11,000 ሰው ምን አለ ይላል? ተመለሰ። 11,000 ሰው ለካ ፈርቶ ነው የሚዋጋው። በይሉኝታ ይምጣ በምን ይምጣ አልታወቀም ማለት። ቀጠለና አሁንም እግዚአብሔር ሳይ no፣ እነኚህም ብዙ ናቸዋል፣ ወንዝ ጋር ወሰዳቸዋል። ውሃ ጋር ሲሄዱ 10,000 ምናምን የሚሆኑት ሲጠጡ ተንበርክከው ወደ ውሃ አቀርቅረው ይጠጣሉ። 300ዎቹ ደግሞ ውሃውን እንዲህ እየጨለፉ እንደ ወታደር ነቅተው ይጠጣሉ። እግዚአብሔር እነኚህም ብቻ አድርግና የቀሩትን 10 ሺዎቹ ምን በል መልስ። 300 ሰው። እነኚህ ሰዎች ወገኖቼ the battle cry የሚባለውን የውጊያ system ነው የያዙት። Why? Already purposeful ናቸው። ምን ይዘው ወደ ጦርነት እንደሄዱ ታውቃላችሁ? ችቦና መለከት። ደስታ የሚለውን ቃል ትራምፔት ይለዋል አይደለም? ትራምፔት ይለዋል። መለከት መንፋት፣ መጮህ ይለዋል። እነዚህ ሰዎች ወደ ሰልፍ ሲሄዱ 300 ብቻ እኮ ናቸው፣ ግን ትራምፔት ይዘዋል፣ ችቦ ይዘዋል፣ ሰይፍ የላቸውም። ቀጥታ ገብተው በራ በራ ብለው ችቦውን በማሰሮ ሲሰብሩት እሳት ምን አሉ? የእግዚአብሔርና የጌዲዮን ሰልፍ፣ የእግዚአብሔርና የጌዲዮን። They shout. They are no fight, they shout. ምን አልፈው እንደመጡ ስታዩ ሕይወታቸውን እንኳን ለመክፈል ደስተኞች ናቸው። ያለ ሰይፍ ለመዝመት ደስተኛ ናቸው። ያለ ሰይፍ ጦርነቱን የእግዚአብሔርና የጌዲዮን ነው ብለው ለመሰለፍ ደስተኛ ናቸው። ወገኖቼ፣ ደስታ the battle shout ነው። በሌላ አማርኛ የድል ማስተጋባት ነው። ድል ከመምጣቱ በፊት ምን ይቀድማል? ደስታ ይቀድማል።